ርብርብና የእድገት ተኮር ዘርፎች ተብለው ከሚጠሩት ግንባር ቀደሙ ትምህርት ነው። በዚህ መሰረት እንግዲህ እንደ ወረዳ አሟጠን አስፈላጊ የሆነ የበጀት ድጋፍ ለማድረግ ተሞክሯል። መደቡ ይህን ስናደርግ ምንድነው በሁሉም ትምህርት ቤቶቻችን የተጎሳቆሉና ከፍተኛ የሆነ የግብዓት ክፍተት ያለባቸው ስለሆኑ ቢያንስ እነዚህ ነገሮች ሙሉ አድርገን የህብረተሰቡን አቅም መጠቀም አለብን ከሚል ስለሆነ በመንግስት በኩል የትምህርት መዋቅሩን ለመደገፍ እና ለማንቃት ከፍተኛ ርብርብ እየተደረገ መሆኑን መግለጽ እፈልጋለሁ። አሁን ላይ ከፍተኛ ርብርብ እንዲደረግ የሚፈለገው የመጀመሪያው እስከ መስከረም 6 ባለው የትምህርት ቤቶችን ያላለቁ ግንባታዎች፣ እድሳቶች፣ አጠቃላይ ትምህርት ቤታችን ላይ ለመማር ማስተማር ዝግጁ የማድረግ ገጽታ የመቀየር ተግባር ይሆናል ማለት ነው።
ተማሪ ምዝገባ ላይ እኔ አሁን በጣም በርካታ ማሳያዎች አሉ። በጣም በርካታ በእርግጠኝነት ያው አማረ commitment ወስደህ ያቋረጠ ተማሪ የለም። አሁንም በዚህ ዓመት ለምናደርገው የተማሪ ምዝገባ ምንም አይነት ችግር የለም ብለህ አረጋግጠሃል እንጂ ሻባ ላይ ነገም ችግር ይገጥመናል ብዬ አስባለሁ።
ቅድፍ ተገኘ እባላለሁ። የመጣሁት ከአሁሬ ቀልጣፋ ዋና አስተዳዳሪ ነኝ። ያው ዛሬ የመጣንበት የ2012 የትምህርት ንቅናቄ መድረክ ነው። ያው እኛ ከዚህ በፊትም ትምህርት ምዝገባ ከነሐሴ 15 ጀምረን በየቤተ ክርስቲያኑ ትምህርት ያው ከነሐሴ 24 ጀምሮ በየትምህርት ቤታቸው ተማሪዎች ገብተው እንዲመዘገቡና በበጎ ፈቃድ ተማሪዎች ምዝገባው እንደሚቀጥል ያው በዝግጅት ላይ ያለንን በእርግጥ አሁን ወደ ስራው ሆነ ላይ ያው ምዝገባው አልተጀመረም እንጂ ለማህበረሰቡ የግንዛቤ ፈጠራ ስራዎች እየሰራን ያለበት ሰዓት ነው። ዛሬም ደግሞ በበለጠ ከመድረኩ ደግሞ ይህን ተምረን ተግባሩን ተሸክመን ወስደን ያው ነገ ከማህበረሰቡ ጋር የጋራ መግባባት ፈጥረን ያው የተሰጠን አጭር ጊዜ ቀናለች። በነዛች አጭር ቀን ውስጥ ተማሪዎቻችን ወደ የትምህርት ቤቶቻችን ገቢ ለማስመዝገብ ያው እንግዲህ ዛሬ በውይይት ላይ ያለን መሆኑን